መታጠር ስለማልፈልግ ብዙ ጊዜ በእንደዚህ ከማወራ በዚህ ባወራ ደስ ይለኛል። መከፋፈል ሞት ነው በጣም ደስ የሚል ርዕስ ነው። ግን ደግሞ መከፋፈልን አካፍሎ ማሳደግንም ተክነን ነው ያደግነው። ስለ መከፋፈል ነው እያወራን የምናልፈው። አንዳንድ ጊዜ unity ብለን ስለ አንድነት ለማውራት ሃይማኖት አባቶች እንጠራለን የተለያዩ። ከዚያ ክርስቲያኑ ክርስትናን ሰብኮ ወደ ክርስትና ወስዶ፣ ሙስሊሙም እስልምናን ሰብኮ ወደ ሙስሊም ወደ ጎራ ወስዶ፣ atheist ኡም ያው አገራችን ማፍራቱ አይቀርም ከጥቂት ጊዜያት በኋላ ወደ ራሱ መንገድ ወስዶን ከፋፍሎን ስለ unity አዳራሹ እንጂ የሰበሰበን እኛ መከፋፈልን ሰብከን ነው የምናልፈው፣ ግን አናስተውለው። Unity ን ግን መሰረት ካደረግን በጣም ጥቂት ጥቂት ሀሳቦችን ብቻ ለማንሳት፣ አንደኛ ሳይንስ፣ ከተፈጥሮ እንነሳ። ሳይንስን እንማራለን፣ እናጠናለን ሁሌ። የሳይንስ ጭብጥ ግን it's all about unity የሚል ነገር ተምረን አናውቅም። ፎርሙላ ከሌለ ሳይንስ የለም። Function ከሌለ mathematics የለም። ስንማር እንደዚህ የተማርነው the law of unity የሚለው ነገር ለምሳሌ በ classical period ኒውተን የፊዚክስን ሕግ ሲቀምር the law of universal gravitation ብሎ ሲያስቀምጥ በ universe ኡ ላይ ያሉ አካላት የሚሳሳቡ፣ እርስ በርስ interactive የሆኑ፣ ብቻውን independent ሆኖ የሚኖር አካል አለመኖሩን by mathematical formula አስቀምጦ ነው የምንመለከተው። The law of motion ን ብሎ ሲያስቀምጥ እንቅስቃሴ ህጎችን፣ ሶስት ህጎችን ሲያስቀምጥ እንቅስቃሴዎች ሁሉ በዚህ unite ይሆናሉ፣ ይታሰራሉ ብሎ ነው ያስቀመጠው። ሰው በተፈጥሮ አንድነትን ነው የሚያስበው። ሁለት አካል አለው፣ አንጎል እና ልብ። አለመታደል ሆኖ ዘመናዊ ስልጣኔ ልብን የመግደል ስልጣኔ ነው። ባጭሩ ልብን የመግደል ስንል ምንድን ነው ካልን የዘመናዊው ዓለም ነቢያት ሶስት ናቸው። ቻርለስ ዳርዊን፣ ሲግመንድ ፍሩድ እና ካርል ማርክስ። ቻርለስ ዳርዊን ስለምናውቀው ባጭር ባጭሩ ነው የምናነሳው። በባዮሎጂ ሰው እንግዲህ ከባክቴሪያም ብሎ በ evolution የመጣ ነው ብሎ ሲያስቀምጥ by any means የእንስሳ አካል ነው፣ evolve ያደርጋል። ስለዚህ biologically the concept of God ወይም metaphysical power የሚባለውን ገደለ። ስለዚህ ሰዎች ከአማኝነት ይልቅ አለማመን አዋጭ እንደሆነ biologically እያሰቡ መጡ። እዛው ላይ survival of the fittest በሚል unity ን ነው የምናወራው። በኋላ ንግግር የመጨረሻ ላይ ልብ እንዴት እንደገደለና unity እንዴት እንደሞተ understand እናደርገዋለን። በደንብ ተከተሉ። በዚህ መልኩ biologically ከፈጠረው በኋላ survival of the fittest የሚለው ሀሳብ ያሸነፈ ይኖራል ስለሆነ ከዊንስተን ቸርችል አባባል ላክልና እኛ ሀብታም ስለሆንን የፈለግነውን ብናደርግ ልክ ነን፣ ድሆችን exploit ብናደርግ፣ ድሃ ሀገራት ላይ ያለን resource ብንወስድ ልክ ነን፣ ምክንያቱም አቅም አለን ብሎ እንዲያስብ መነሻ የሆነው ዘንድ የቻርለስ ዳርዊን መጽሐፍ Origin of Species የሚለው 1859 እንደታተመ በቀጥታ ጀርመን ገባ። ጀርመን ደግሞ Enlightenment የምትሉት ነገር በጣም ጦፎ ስለነበረ በጣም በከፍተኛ ደረጃ ተወዳጅ ሆነ እና የጀርመን የብሔርነት እሳቤ ጀርመንን የዓለም የበላይ ለማድረግ ጀርመንነት ብቻ የሚባል አስተሳሰብ እንዲሰርጽ ሆነና ጥቂት አስርታትን ተሻግሮ ኸርበርት ስፔንሰር social Darwinism ብሎ ሲያመጣ biologically ብቻ ሳይሆን ማህበረሰብም እርስ በርስ እየተባላ የሚያሸንፈው ነው መኖር የሚችለው የሚለውን ሀሳብ ሲያሰርጽ ቀደም ብሎ ከሄግል dialectic የተነሳው በ nation የማሰብ ሀሳብ ስለነበረ እነዚህ ተጣመሩና group ፈጥሮ ሌላኛውን group በመብላት የማሸነፍን እሳቤ ይዘው መጡ። የአንደኛው ዓለም ጦርነት process ብዙም ሳይቆይ ተፈጠረ ማለት ነው። አንደኛ ነው ይሄ biologically። ሁለተኛ ሲግመንድ ፍሩድ። ዓለም ትልቅ ነበረች በፊት፣ በርካታ ስልጣኔዎች ነበሩ። Multipolar civilizations የሚባሉ ማለት ነው። እዚህ የ Indian civilization ታያለህ፣ እዛ ጋር የቻይና civilization አለ፣ አዝቴክ ትላለህ፣ ግሪክ፣ ሮማ፣ many civilizations from different ከተለያየ የዓለም ክፍል ስልጣኔ ድንገት ይነሳ ነበር። ልክ አንደኛው የዓለም ጦርነት ሲያበቃ አጋጣሚ ሆኖ የ West ኡ ክንፍ አሸነፈ። ቻርለስ ዳርዊን ቀደም ብዬ እንዳነሳሁት በባዮሎጂ በዝግመተ ለውጥ material evolve እያደረገ የመጣ ነው ብሎ አስቀምጦ ስለነበር አንደኛው የዓለም ጦርነት ምን ምን አዳዲስ ነገሮች አመጣ ከተባለ አንደኛ አምስት ታላላቅ የሃይማኖት empire ኦች ነበሩ። ኦስትሪያ ሃንጋሪ ስትሉ የማነው የኦስትሪያ empire ስታነሱ የካቶሊክ፣ የእንግሊዝና የእንትን ስትሉ ፕሮቴስታንት ወይ Christianity፣ የኦቶማን ስታዩ የኢስላም፣ የራሽያን ስታዩ የኦርቶዶክስ empire ኦች ነበሩ። እነዚህ አምስቱም empire ኦች ተገረሰሱና ሃይማኖት ባህላዊ ነው፣ ሃይማኖት ኋላ ቀር ነው፣ ሃይማኖት ሰውን ያጠፋል የሚልን እሳቤ በመያዝ materialistic የሆነው ideology አደገ። ቀደም ብሎም የካርል ማርክስ ኮሚኒስት ማኒፌስቶ ሲወጣ ሰዎች ባለው ነው የሚዳኘው፣ ኢኮኖሚ፣ history of man፣ የሰው ልጅ ታሪክ የኢኮኖሚ struggle፣ class struggle የሚባል ሀሳብ ይዞ ስለመጣ የኢኮኖሚ ፉክክር ሆነ። ስለዚህ መርካቶ ስትገቡ የምታዩት የኢኮኖሚ ፉክክር፣ ተንኮሉ፣ ምኑ ምኑም everything በልጦ መገኘት ሲባል የተሻለ cash ይዞ መገኘት እንጂ የተሻለ አሳቢ ሆኖ የተሻለ አገልጋይ ሆኖ መታየት አይደለም። ካርል ማርክስ በዚህ መልኩ develop ያደረገው አስተሳሰብ ኢኮኖሚን መሰረት ያደረገ capitalistic የሆነን እሳቤ ሳይንሳዊ በሆነ መልኩ 1929 በዓለም ላይ እኛ ጋር 77 ደርሶ እንደነበረ አሜሪካም 1929 ላይ የትልቁ ረሃብ ተከስቶ ነበረ። ግን ለእኛም የምትጠቅም ምሳሌ አለቻት። ምሁራን ሀገር ስትበደል፣ ሀገር ስታለቅስ ወይም ሀገር ስትወድቅ አሻግረው ማየት ይችላሉ። ሚልተን ፍሪድማን የተባለ ሰው ቺካጎ School በሚባል ኮሌጅ ውስጥ ለበርካታ ሀገራትም scholarship ኦችም እየተሰጡ አሜሪካንን ከድህነት revive ማድረግ ብቻ አይደለም፣ በዓለም ላይ እንዴት super መሆን ትችላለች የሚለውን ሀሳብ ለማስረጽ strong የሆነ research ና ስራ ሰራ። እናም በአጭር ጊዜ አሜሪካ ከቺካጎ School በኋላ፣ ከሚልተን ፍሪድማን አስተሳሰብ በኋላ ሀያል እንድትሆን መሰረት ጥሎ ሀያል ሆናለች። ምን ብሎ? ስስት ውብ ነው፣ ያለ ስስት ያደገ ሀገር የለም። መልአኮች ትሰጠኛለህ ወይ? ስስታም ሳይሆን፣ greed selfish ሳይሆን ያደገ በሚል አስተሳሰብ። ስለዚህ የዓለም እልቂትና ነጠቃን ሁሉ ከዛችም ዓመት ጀምራችሁ መቁጠር ትችላላችሁ። Point ኦቹን ብቻ ያዟቸው። ሲግመንድ ፍሩድስ ምን አደረገ? በሳይኮሎጂ ፈጣሪን ገደለ። በሳይኮሎጂ ብዙዎቻችን ሃይማኖት ይኖረናል። ውሸታሞች ነን እንጂ እውነተኛ ከሆን የምናመልከው ፈጣሪን አይደለም። የሆነ ጣዖት አለን inside our brain። የቱንም ያህል ልፋ በሰራህ ቁጥር የምትታገለው አሁንም የተሻለ ስራ ለማግኘት ነው። ዲግሪ ካለ እንደምንም ብለህ ታግለህ የተሻለ ማስትሬት እንዲኖር ነው ወይ PhD እንዲኖር ነው። ነጋዴም ከሆንክ የተሻለ ነጋዴ እንድትሆን ነው ትግልህ፣ ጥረትህ። በቀላል ምሳሌ ሌሊት 10 ሰዓት ላይ ወደ መስጂድ ወይ ደግሞ ወደ ቤተ ክርስቲያን እንደው አምላክ ይጠራሃል ከሚለው ቃልና 10 ሰዓት ላይ ገራሚ ጨረታ አለ ከሚለው ቃል የትኛው ስቦን እንሄዳለን ስንል አእምሯችን ያውቀዋል። ይህም another point ነው። ሲግመንድ ፍሩድ ምን አስቀመጠ ስትል ሸቃጭ ማህበረሰብ እንዲፈጠር መሰረት ጣለ። ምን ብሎ? ሰው ሁለት ነው። ቅድም ጭንቅላትና ልብ አለን። ዘመናዊው ሳይንስ ልብን ገድሏል ስል ልብ ደግሞ ደም ከመርጨት ውጭ ብለን እናስብ ይሆናል። ግን ምን ብሎ ነው ያስቀመጠው ሲግመንድ ፍሩድ? ሰው ሁለት ነው ሲል አንደኛው subconscious የሚባለው አእምሮ በጣም ፈጣን የሆኑና ሰው ሳያስተውላቸው የሚያልፉ ነገሮች ነው suck የሚያደርገው። ስለዚህ ሰዎች የማይፈልጉትን ነገር እንዲወዱ ለማድረግ unconscious የሆነ manipulation መስራት እንችላለን። ስለዚህ አዲሱ ጦርነት የ psychic war፣ የሳይኮሎጂ ጦርነት፣ የሰዎችን አስተሳሰብ አእምሮ manipulate በማድረግ እንዴት አድርገን በዓለም ላይ superior ሆነን መቆየት እንችላለን የሚለውን ሀሳብ አሰመረበት Interpretation of Dreams ላይ። ከዚያስ የእሱ ዘመድ የሆነ ኤድዋርድ በርኔስ ሴቶችን ሲጃራ ከማስጨስ ጀምሮ ራቁታቸውን መሄድ ትልቅ ጸጋ እንደሆነ እንዲያምኑ የሚያደርግ psychological manipulation ሰራና ጉዞው ተጀመረ። ሰው በ desire በሚባል ነገር እንዲያምን፣ ፍላጎት፣ መሻት የሚለው ስሜት የሚባለው ነገር ትክክል እንደሆነ እንዲያምን የሚያደርጉ። ይህን ለምን አደረጉት ካላችሁ ዓለም በጦርነትና law of opposites በሚባል በተቃርኖ ጦርነት ውስጥ ነው ያለፈችው ለረጅም ጊዜ። First World War ላይ ግን West Bloc አሸናፊ ሲሆን ጎበዝ፣ ከዚህ በኋላ በተቻለን አቅም ሀያል ሆነናል፣ በርካታ እውቀቶችንም አዳብረናል። Why not we use our knowledge, our skill, our art to dominate others? ሌሎቹን የበላይ ሆነን ለመቆጣጠር በሚያስችለን መልኩ እንዴት ነው መጠቀም የማንችለው የሚለውን ሀሳብ ሲያነሳ በጣም የምንወደውና የምናደንቀው ፈላስፋ በርትራንድ ራስል The Impact of Science on Society በሚለው መጽሐፉ ውስጥ ቃል በቃል የሚከተለውን አስፍሯል። ዓለም በሁለት ቡድን፣ እኛ ጋር 83 ጎሳ አለ፣ 83 ቡድን አለን። ወደ መጠቅለያ ላይ ስመጣ ነው sense የምናደርገው። በሁለት ነው መክፈል ያለብን ከዚህ በኋላ ጎሳ አለ፣ ሁለት ጎሳ። ምን? The rulers and the ruled must be separated። ተመሪና ለመምራት የተፈጠሩና ለመመራት የተፈጠሩ ብለን ሁለት group ን ነው መስራት ያለብን ሲል ሰፊው የዓለም መንጋ herd የሚባለው እና ጥቂት መምራትና ዓለምን እንደፈለጉ መኖር የሚችሉ group ኦች እስኪፈጠሩ ድረስ we should work hard ብሎ አስቀመጠ። ይሄ እንዴት ይሆናል ሲባል እዛው Impact of Science on Society የተሰኘ መጽሐፍ ውስጥ 1951 በእነሱ መቁጠሪያ የወጣ መጽሐፍ ነው። ትምህርት ቤት ላይ ስራ እንሰራለን። ዘመናዊ ትምህርት ቤት መከፋፈል ሞት ነው። ገጠሬ ተከፋፍሎ አያውቅም። መጠቅለያዬ ስለሚሆን you will sense it። መከፋፈል የሚወለደው ዩኒቨርሲቲ ውስጥ ነው። መከፋፈል የሚለውን ነጥብ ሳነሳ ወላጆች እስከ 10 ዓመታቸው ድረስ ልጆቻቸውን ትምህርት ቤት ሲያስተምሩ ምን እንደሚማሩ ማወቅ የለባቸውም። Education should be mass manipulation, psychological fixation የሚባለው ማለት ነው። ከዛ obedient የሆነ ምሩቅ ይፈራል። እስኪ ተመልከቱ፣ ዩኒቨርሲቲ ውስጥ ቀለሜ 4 ካመጣውና 2 ካመጣው የትኛው confidence አለው? የትኛው rational ያስባል? የትኛው ምክንያታዊ ነው? የትኛው ደግሞ መብቱን ለማስከበር ይታገላል ካላችሁ the more you get 4, the more you are በቃ scoring result ባመጣችሁ ቁጥር obedient፣ በጠዋት በሰዓት መግባት፣ ፋይላችሁን መሙላት፣ ከዚያም ደግሞ ኑሯችሁን ለመቀየር ከሆነ እቁብ መጣል ሊሆን ይችላል ምናምን፣ ግን you are obedient የሚለውን ስሜት በሚገባ ተሰራ። ከዚያስ ለሶስተኛው ዓለም ሀገር ለሀገራችን ለኢትዮጵያ ጨምሮ ምን ተፈጠረ? ፕሮፌሰር ኖአም ቾምስኪ ጥሩ መጽሐፍ ጽፏል፣ Cold War in the University በሚል። ቀዝቃዛው የዓለም ጦርነት ውስጥ ሁለቱ ሀያላን ተባልተዋል በራሳቸው ሜዳ። ከዛስ scholarship እንስጥ። Scholarship ስንሰጥ ለሶስተኛው የዓለም ሀገራት our scholarship should be on folklore, anthropology፣ የብሔር ግጭትና የመሳሰሉት ላይ focus እንዲያደርግ። ስለዚህ ሳይንስ ላይ፣ research ላይ፣ transform የሚያደርግ mentality ን የሚቀይር ላይ ሳይሆን ሶሺዮሎጂ የተማረ ብዙ ሰው አለ፣ አንትሮፖሎጂ ብዙ ሰው አለ፣ ሀገራችንንም የብሔርተኝነት እሳቤ ካያችሁ ያው ከ53ቱ ግርግር ምናምን በኋላ ጀምሮ በ ideology ደረጃ እየተቀናበረ እየተቀናበረ አድጎ አሁን ጎሳነት ትልቅ ሀብት መሆን ችሏል። Think of የተማርነው Cold War ውስጥ education ኖቻችን ምንድን ነው የሰጡን የሚለውን ስሜት ስታጠኑ መቼም አንድ ሰው ፎክሎር አጥንቶ፣ ፎክሎር በራሱ ትልቅ ትምህርትም ቢሆን ግን ትልቅ የሆነ ሪፎርም ለማምጣት ሲያስብ የአንድን እንትን በማለት በጣም ማሻገር ይቻላል ወይ ስንል question mark ነው። ይሄ ሁሉ ሲሆን ታዲያ ኢትዮጵያውያን አማኞች ነን፣ 90% በእስልምና ወይ በክርስትና እናምናለን። ግን essence ኡን ግን አናውቀውም። አንዱ ትልቁ ችግራችን ደግሞ ውሸታሞች ነን። ስብከትም ስንሰብክ እንዋሻለን። ሃይማኖት ስናስተምር በእርግጠኝነት የሃይማኖት ተቋማት ውስጥ ሄዳችሁ ስታስተምሩ በገሃነም እያስፈራኝ አንድ ሰው ካስተማረኝ in what sense ፍልስፍናን ተሻግሬ አንድ የሃይማኖት ምሁር ወይ መለስ ብላችሁ ካጠናችሁ in the classic period the religious people were philosophers። የሃይማኖት ሰዎች ፈላስፎች ሆነው በርካቶቹን go back and study them philosopher ኦቹን ማሸነፍ ችለዋል። Theist ሆነው ማለት ነው። አሁን ስትል ፈላስፋ እሱ ጠማማ ነው እየሸሸን በክፉ ነገር እያሰብን እንዴት ይሆናል? ቀላል ምሳሌ ስለ ሃይማኖቶቻችን ሳስብ አጭር ነገር unity ንም የሚያማክል የሚሰጠኝ ስሜት አለ። አብርሃም፣ Abrahamic religions ነው የምንለው። ስለ አብርሃም ለማወቅ ስሞክር ደስ የሚለኝን ነገር አግኝቻለሁ። አንደኛ አብርሃም ከተነሳ በኋላ ነው ብዙዎቹ world religions የመጡት፣ በተለይ ከፍ ከፍ ያሉት ሃይማኖቶች። አብርሃም በተነሳበት ጊዜ Babylon was civilized፣ Egypt was civilized። አብርሃም ባቢሎን ተወልዷል፣ ግብፅም ሄዷል። ሁለቱ civilized world ኦች ላይ እነዚህ ሁለት ስልጣኔዎች መሰረታቸው ቁስ አካላዊነት ነበረ። ንጉሱን ማምለክም ጭምር ነበር። ንጉሱ ራሱ እንደ አንድ ጣዖት የሚወሰድ። አብርሃም መጣ። This is the first spot ይሄ moral religion, moral civilization ለማምጣት አብርሃም መጣ። መካከለኛው ምስራቅ ዘሩ በዛ። ከዚያስ ለማስተማር የዮሴፍን story እናያለን። በሞራል ግብፅ ውስጥ morally እስራኤላውያን prosperous ሆነው ኖሩ። ከዛ ባሪያ ሆኑ። ከዚያስ state ሲጀመር፣ ህዝብነት ሲጀመር እንዴት እንደሚጀምር lesson ይሰጣል በጣም። ሙሴ ምን የአርበኝነት story ምን አረገ? እስራኤላውያንን ነፃ አወጣ። በምን ታቦት የምንለው እኮ ideology national ለመሆን ማሰባሰብ ለምንለው በዛ point ውስጥ ትልቅ image ነበረው፣ power ሆኗቸው ነፃ ወጡ። ግን ምንድን ነው የሆኑት? መንግስት አልመሰረቱም። ትእዛዝ የሰው ልጅ በባህሪው ስለሚማርጥ you see, law, the Torah, Ten Commandments አገኘ። ከዚያስ በጣም እንሄዳለን። ህግ ተሰጠው። መጀመሪያ ህግ ካገኘ በኋላ law እና order አለው፣ ግን state አልሆነም። King Dave ዳዊት መጣ፣ መንግስት መሰረተ። የዛሬ 3000 ዓመት የሞራል መንግስት አየን። ከ Abrahamic religions ተነስተን ነው spot ኦቹን የምናየው። ከዛስ ህግ ተገኘ፣ መንግስትም ተገኘ። ከዚያ ከአብርሃም በኋላ ከዳዊት በኋላ ምን መጣ? ሰለሞንም መጣ። ግን የግሪክ civilization top ደረሰ። ከዚያስ የሞራል ኪሳራው ግን ከፍተኛ ሆነ። ቀውሱ በዛ። አንድ መንግስት super power ስለሆነ law and order ስላለው strong አይሆንም፣ united አይሆንም። ከፍተኛ የሞራል ዝቅጠት መጣ። በግሪክ ውስጥ ሴተኛ አዳሪዎች ጭምር የመንግስት ወሳኝ ሆኑ፣ sexuality ሲበዛ ማለት ነው። ከዚያ ከእናት ብቻ የሆነ፣ እናት በባህሪዋ አዛኝ፣ ሩህሩህ፣ መልካም፣ ቅን፣ ክፉ የምትወልድ ደግ አድራጊ ስለሆነች ከእናት ብቻ የሆነና ፍቅርና ይቅርታ የሚባሉትን point ኦች የሚያስተምር ኢየሱስ ተወለደ። ከዚያስ ሞላ ፍቅር concept። ከዚያ ደግሞ ወደኋላ ስትሄድ አብርሃም፣ እስማኤልና ይስሐቅ፣ እስማኤላውያንስ እዛ ጋር ኤዶም ጋር መሐመድ፣ ነቢዩ መሐመድ መጡ። Law and order አለቀ። This is what I learn from Abrahamic religions, step by step, law, you see, state፣ ከዛ ሞራል በሚለው መጣ። በዚህ መልኩ የት ነው የምንማረው? መንግስት ሲባል secularism እንልና ሩቅ እዛና እዚህ አማኝ እኮ ነን ግን በባህሪያችን። ስለዚህ ውሸታሞች ነን። Secular state ብለን እንመሰርታለን። የምንኖረው ግን እንደ ሃይማኖት ህግ ነው።
What kind of unity are we thinking የሚለውን point ወስዳላችሁ። ሁለት፣ the law of unity ስታስቡ God ስትሉት በሃይማኖት everybody በ heart በልቦናው አንድ ነው ማለት ነው። እኔ ማለት የእናንተ ሌላኛ ኮፒ ነኝ እንደማለት ነው። እንዴት ካላችሁ ስለ ፍቅር ባወራ ሁላችንም እንሳባለን። Emotions አሉን፣ feelings አሉን። ሰው አንድ የሚሆነው የሚተሳሰረው በ emotion እንጂ በ calculus ወይም በፊዚክስ ወይም በሳይንስ አይደለም። በህግ በፎርሙላ የተሳሰረ ህዝብ የለም። በግዴታ ብቻ emotions አሉ። ለዚህ ቆንጆ ማሳያ ምንድን ነው? ጥበብን ስትወስዱት art የሚባለው ነገር አይኖርም ነበረ። Art የሚባለው ነገር because አንድን ኢንጂነር ውሰዱት። አንድ ኢንጂነር የሆነ ህንፃ ጀምሩ፣ ሶስተኛ ፎቅ ላይ ያለ ሞተ። 100 ኢንጂነር አይጨርሰውም? እንዲያን ፎቅ 100 ኢንጂነር ይጨርሰዋል። Because it is calculus፣ calculation ነው፣ graph ነው፣ አለቀ። አንድን ስዕል ተጀምሮ ግን ለአምስት ሰዓሊዎች ስጧቸው፣ በተመሳሳይ ነው የሚጨርሱት። አንድን ግጥም ገጣሚዎች አላችሁ፣ ሶስት ስንኝ ጽፋችሁ ለሌላ ስጡ፣ ለአምስት ሰው ስጡት፣ አምስት ምናብ ነው የምታገኙት። ድርሰትም ጀምሩ ስጡት፣ አምስት ድርሰት ነው የምታገኙት። Everybody of us super የሆነ አቅም አለን። Unite እንድንሆን የምንፈልገው hero አለን። ያ hero ያስተሳስረናል። Everybody art ላይ hero character ሲፈጥር ወይም hero የሆነ ሀሳብ ሲያነሳ ultimately metaphysically God የለም ብላችሁ ብታስቡ፣ ለምሳሌ ፈጣሪ የለም ብላችሁ እንኳ ብታስቡ፣ metaphysically ግን ultimate የሆነን super ነት perfection እንፈልጋለን። ወደ እሱ ለመሄድ በምናደርገው ትግል art ያስተሳስረን ነበረ። አሁን ግን art አያስተሳስረንም። ቀድሜ ያነሳሁላችሁ የበርትራንድ ራስልን ሀሳብ የሚደግፍ ነው። ሆሊውድ ከ2001 ጀምሮ militainment ብሎ እኮ ሲመጣ ሱፐርማን፣ ባትማን you see የምታዩት ሰዋዊ አይደለም። Everything ተመልከቱት። Militainment አንድ hero፣ ሌላኛው ደግሞ ወራዳ፣ Mars Attack፣ aliens ሲላችሁ ቀሪው ህዝብ መንጋ፣ ጥቂት ደግሞ ነፃ አውጪ። What kind of reality is it? ስለዚህ መከፋፈል ሞት ነው ብለን እኮ ዛሬ እንደ ኢትዮጵያ ልንናገር የበቃ ነው። ለምንድን ነው ታልን? ሰው ማሰብ ሲያቆም መንጋ ይሆናል፣ ወይፈን ይሆናል። ሰው ማሰብ ሲያቆም ወይፈን ይሆናል። ለምን ካልን የሰው ትልቅነት እኮ የሚለካው በስራ ነው፣ በጥረት ነው፣ በድካም ነው። እንዴት እኔ በቋንቋዬ እኔ ፈቅጄ ነው እንዴ እናትና አባቴ ራሱ እናትና አባቴ እንዲሆኑ do I have the choice? አማርጫለሁ፣ አማክሬያለሁ። የተወለድኩበት መንደር እንድወለድ አንድ ቀን እጅ አውጥቻለሁ። In what sense? የምናገረውን ቋንቋ እንድናገር አማክረውኛል፣ ምክር ሰጥተውኛል። ሴኔት ነበረን፣ ጉባኤ ነበረን። In what sense? I have no፣ እዚህ ሁሉ ጉዳይ ውስጥ እኮ የኔ እጅ እኮ የለም፣ የኔ እኮ ጥረት የለም። እኔ አንድ የጎሳ አባል ስለሆንኩኝ እናንተ ቦታ የምትሰጡኝ ከሆነ that means effort፣ ጥረት፣ struggle፣ የሰው ልጅ ጭንቅላት፣ አእምሮ፣ ሞራል የሚባለው ነገር በሙሉ ፈሷል፣ የለም ማለት ነው። ቢገባን ኑሮ እግዚአብሔር እንላለን እኮ። እግዚእ ብሔር የብሔር ገዢ እና የጎሳ ገዢ ለማለት ነው። ትናንት ስለሰፉ ብሔርነት ዓለም universe አስፍተው ነው የሚያዩት። ዛሬ አጥበን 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 ምን አምጥተናታል? ጎሳ ብሔር ስንል ዝቹ ላይ this is the failure። አንዱም ችግር ምንድን ነው? መነጋገር ካስፈለገ አሁን ቀደም ያሉትን አስተሳሰቦች ለምን አነሳ ካላችሁ ኢትዮጵያ ታላቅ ነበረች፣ ታላቅም ትሆናለች። ጥሩ ሀሳብ ነው። ግን ደግሞ ኢትዮጵያ ታላቅ ነበረች፣ አሁን ፈተና ውስጥ ናት፣ ችግር ውስጥ ናት፣ ውርደት ውስጥ ናት፣ ንቅዘት ውስጥ ናት የሚል ግን እሳቤ መሀላችን ላይ ኢትዮጵያ አትፈርስም፣ ኢትዮጵያ ሀያል ናት፣ በእግዚአብሔር እጅ ያለች አንበል። አንዱ failure ይሄ ስለሆነ ውድቀት ላይ መሆኑን የማያምን ሰው አይነሳም። ተመልከቱ ትልቅ የሆኑትን ሀገራት። ጀርመንን ከዚህ በፊት አንስቻለሁ። ትልቅ የሆነችው ፊች የሚባል ምሁር ከዚህ በፊት ተዋርደናልም ተገርፈናልም ምንም ብለናል፣ ግን ያለፈውን እንርሳና let's begin a new perspective ብሎ ሲያነሳ ማለት ነው፣ አዲስ ምናብ እንጀምር፣ አዲስ ራዕይ እናስብ ብሎ ሲነሳ ሀሳብ ግን ፈጥሮ ነው፣ idea አመንጭቶ ነው። እኛ ግን ከሚሰራው ይልቅ የማይሰራው ስለሚበዛ የሚሰራውን እንተቻለን። በቀላል ምሳሌ ትናንት ችግኝ ተተከለ። It is a beautiful beginning። መትከል መንቀል የሚያውቅ፣ አጥር ነቅሎ የሚደባደብ፣ መንቀል ላይ የተመረኮዘ ማህበረሰብ መትከል ሲባል አእምሮ ቶሎ እንደማይቀየር አይ ይተከል እንጂ እኮ ይደርቃል። In what sense? What kind of mentality? ኢትዮጵያውያን ይኸውልህ ሄግል ነው ያለው። እንዴት አወቀው ልትል ትችላለህ። ኢትዮጵያውያን አብረው መብላት እንጂ አብረው መስራት የማይወዱ ህዝቦች። እውነት ነው ውሸት?
ስራህን ጨርሰህ ጨርሰህ ተስፋ ስትቆርጥ አይደል እንዴ ለጓደኛ ይሄን ስራ እኮ ብትሰራው ጥሩ ነው የምትለው ወይንም fail እንዲያደርግ። Let's understand ይሄንንም እውነት ነው። አጥራችን አስረዝመን ቤት መሬት ስንገዛ መጀመሪያ ረጅም አጥርና በግንብ ማጠራችን አይደል የሚቀድመው? ቤቱን ከመስራታችን በፊት፣ ስለ ቤት ከማሰባችን በፊት ከጎን ያለው ጎረቤቴ እንዳያየው። ስለዚህ መከፋፈል ስንል think of በደንብ ማሰብ ካለብን እውነቱን እንሰብ። መከፋፈላችን ቤት ሁለት ጎረቤታሞች እኮ አይተዋወቁ። ስለዚህ በጎሳ አይደለም በግለሰብነት ራሱ እየተከፋፈልን ነው። አጥርህን ግጥም አድርገህ ታጥራለህ፣ ሽቦ ትጨምራለህ፣ እሾህ ትጨምራለህ፣ ከዛ ውስጥ ደግሞ ደን ትተክላለህ፣ ጎረቤትህ እንዳያየው። ምን አለ እኔ ደሃው ያንተን ቤት ባይ፣ ውጩን አትክልቱን አበባውን ባይ ምን አለበት ዝግትግት አድርገን ከምንኖር። ስለዚህ አብረን መስራት ሳይሆን አብረን መብላት ነው የለመደብን። ለመጋበዝ ችግር የለውም። ሁላችሁም እራት ትጋብዙኛላችሁ። ስራ አሳዩኝ ብላችሁ አታሳዩኝ። የምታሳዩኝ ተስፋ ስቆርጥ ወይ ደግሞ ጥላችሁት የሚያከስር መሆኑ ሲጀምር ነው። በቃ እዛው እንድንጠለጠል ሊሆን ይችላል። Let's avoid this። መጀመሪያ ይሄንን ከልባችን እንጠበው፣ እንመን። የተዋረድን ህዝቦች ነን። በዓለም ካሉ 10 ድሃ ሀገሮች አንዷ ኢትዮጵያ ናት። አዎ ኢትዮጵያ ናት። በብዙ መልኩ ኢትዮጵያ ትልቅ የመሆን እድል አላት። አዎ እድል አላት። ለዚህ ማሳያና ማጠቃለያ አረፍተ ነገሮች እንደሚከተሉት ናቸው። እስራኤል አሁን Middle East ላይ ያለውን ግጭት እንዳለ ተውትና እንደ ሀገር ምስረታ ግን ምሳሌዋን ተመልከቱት። ኸርዝል 1897 አንዲት article እኮ ነው የጻፈው። ምን አለ? ዛሬ እስራኤልን ወለድኳት። 9,000 እኮ አይሞሉም እኮ አይሁዶች እኮ ፓለስታይን ላይ በዛ ሰዓት። ኒውዮርክ እኮ ያለው አይሁድ ይበዛል እኮ። ግሪክ ተሰሎንቄ ላይ ያለው እኮ አይሁድ ይበዛል እኮ በዛ ሰዓት። ግን እስራኤልን ዛሬ ፈጠርኳት አለ። መጀመሪያ የገነቡት national identity ነው። ሩቅ የሆነ imagine 2000 ዓመት ወደ ኋላ ሄደው ሩቅ 4000 ዓመት ምናምን ወደ ኋላ ancient ሄዳችሁ ማለት የምታገኙት ቦታ ላይ Dave, our father Dave, the Lion of Judah, our land, let's believe the people of the world, let you come. ምን ላይ? በረሃ ላይ። ኢትዮጵያ 12 ወንዝ አላት። 2 ሚሊዮን ቶን አሳ ማምረት ትችላለች። ብዙ ባህር አላት፣ መሬት አላት፣ አፈር አላት። 61% ይታረሳል። 21% የሚታረስ ነበር መንገድና አስፋልት ስለተሰራ እንጂ ወዘተ ነው የምንለው። Think 3000 ዓመት ታሪክ አለን። አዎ አለን። በትክክል 5000 ዓመት ያደረጉታል እነ ላጲሶ። ትክክል። ፑንትላንድን ስታጠኑ ሩቅ ነው። Ancient biblical history ስታጠኑ ከባቢሎን ዘመን ጀምሮ ከነ ኑምሩድ story ጀምሮ ኢትዮጵያ አለች። Black አቴናን ተመልከቱት። ትልቅ መጽሐፍ ነው፣ እዛ ውስጥ አለች። ትክክል ነው። I believe Ethiopia was great, but the reality እውነቱን ስትመለከቱት ያለብንን ውርደትና ውድቀት አለማመናችንን ስታዩ በብዙ መልኩ ነው የምትወድቁት። ትንሽ ነን ብለን ወራዶች ነን ብለን ከተነሳ ምን እናገኛለን? Unity ምንም ቀላል ነው የሚሆነው። National የሆነ የእስራኤልን ነው ጀመርኩላችሁ የነበረው። ኸርዝል ይሄን አነሳ። የተማረ ማለት ይሄ ነው። ቅድም የተማረን አጀማመር አይተናል። አሁን ደግሞ የተማረን እዩት። ኸርዝል ይችን ጻፈ። ሁሉም እስራኤላዊ ስለ እስራኤልነት ማሰብ ጀመረ። 1917 ሁለት ሰዎች፣ ባልፈር አንድ፣ ቼም ሃይዝማን ሁለት። ሳይንቲስቱ ምን አደረገ? ቼም ሃይዝማን ማለት acetone የሚባል ኬሚካል ፈጥረዋል። ቦምብ መስሪያ። እንግሊዝ ይሄን ቦምብ ፈለገችው። የምትፈልገውን ብር ልስጥህና ስጠኝ፣ ይሄንን ፓተንት ልውሰድ አለ። No፣ ብርማ አለኝ፣ ይኸው ፓተንት አለኝ እኮ፣ እና ምን ልስጥህ? እኛ በተረት ነው የምናውቀው፣ እንቆቅልሽ ተናግረን ሀገር ስጠኝ የምንለው። እንቆቅልሽ ምን አውቅልህ እንትን እናንተ እንዲህ ብላ አይ አላውቀውም፣ ሀገር ስጠኝ፣ ከዛ ሀገር እንሰጣለን ማለት። እሱስ ምን አለ? አንድ ሳይንቲስት ቼም ሃይዝማን ሀገር ስጭኝ፣ ሀገር ምን ፍልስጤም ላይ እስራኤልን ለመገንባት የሚያመች ሀገር፣ እሺ እሰጣለሁ። ማን? Balfour Declaration። ከዛስ ሀብታሙም ድሃውም አዋቂውም የማያውቀውም ባዶ በረሃ ላይ ተጓዘ፣ ሰፈረ። ባዶ መሬት ላይ፣ ባዶ መሬት ምንም የሌለበት ባዶ ጠፍ መሬት ላይ ሀገር ተመስርቷል። Powerful nation ተሰርቷል። እዚሁ በእኛ በምናውቀው ታሪክ 1948 እስራኤል ተወለደ ተብሎ ተጨፈረ። አሁን ላይ Middle East ላይ እኮ ሀያል ሀገር ናት። What does it mean? ኢትዮጵያ 5000 ዓመት ታሪክ አላት። 3000 ዓመት ታሪክ አላት። True፣ በጣም story አላት። ትክክል። ስነ ጽሁፍ አላት። ትክክል። ኪነ ህንፃ ገንብታለች። ትክክል። የአውሮፓ super powers እንግሊዝ ጽፎ አልነበር በዛጉዌ ስርወ መንግስት ደብዳቤ የመስቀል ጦርነት ላይ ናና እርዳኝ ተዋጋ በሚል እንግሊዝ ጽፋልናለች ማለት እኮ we were great። ግን great ብቻ አይደለም፣ independent mentality እንዳለን የሚያሳየው የዛጉዌው ንጉስ ምን መለሰ? ይሄ ጦርነታችሁ የሃይማኖት ሳይሆን የፖለቲካ ስለሆነ አልስማማም። I don't want that was our Christianity።
ሞራልን መለየት independent መሆን ይችል ነበረ ከ900 ዓመት በፊት። አሁንስ ኢትዮጵያ፣ እኔ እንኳ I don't believe this። ኢትዮጵያውያን ያው ብዙ ጊዜ ችግር አለብን። ምክንያቱም ችግራችን ምንድን ነው? ማሰብ አንችልም። ነጮች እኮ ይበልጡናል እና እንዴት ነው የሚበልጡ ምናምን፣ I think, I don't know፣ ብቻ ግን they are great፣ ይበልጡናል። What kind of mentality is that? ስለዚህ unity እንዴት ይምጣ? አንደኛ original ሀሳብ ከአእምሯችን ይፍለቅ። ብሔርተኝነትን የዛሬ 27 ዓመት ብለን ስንዘራው ራሱ ያሳፍራል። የተማረ ላለመኖሩ ማሳያ ነው። የተማረ ቢኖር ኖሮ በርናርድ ሉዊስ 1976፣ በእኛ 1968 ኢትዮጵያ የብሔር ፌዴራሊዝም እንድትከተል እንዴት አድርጎ እንደቀመረ እንደርስበት ነበር። በርናርድ ሉዊስ Arc of Crisis ገልጣችሁ ማየት ነው። በዓለም ላይ 80 ጦርነት የምናመቻች ከሆነ we can be super powers። ሄንሪ ኪሲንጀር 13 ሀገራት ህዝብ ቁጥራቸውን አስገድደንም ቢሆን መጭመቅ አለብን፣ አለበለዚያ they have the tendency to be great ሲል አንዷ ኢትዮጵያ ናት። ኪሲንጀር Memorandum 200 የሚለውን ገልጦ ማየት ነው። Why? ምን ስላላት? ለምን በጎሳነት ራሱ እንድናስብ እኛው ራሳችን ነው ምንተቸው። ሁሌ ደግሞ የወደቀ ዛፍ ምሳር ይበዛበታል። አንድ አካል ወደቀ ሲባል እሱ ላይ እንጮኻለን። የኢትዮጵያ ፖለቲካ የሐሜት ፖለቲካ መሆኑ ይቅር፣ ሳሸንፍ ሌላው መጣል ብቻ አይደለም። የእውነት ከሆነ if we are to live truly and to change truly, let's be honest። Honest ነታችን ለልብ ይሁን። ዘመናዊው ሳይንስ ልብን ገድሏል ያልኩት ሰው በባህሉ እንዳያስብ፣ በራሱ እንዳያስብ ስላደረገው እና ስላደረገው ብቻ ነው። በጭንቅላት በሳይንስ የቱንም ያህል ተጠበብ፣ science is based on profit። ኢኮኖሚክስን ተመልከተው፣ profit። ያ ባይሆን ኖሮ ዛሬ የአንቺ የእህቴ ጭንቅላት ከሙሉ ቀሚስ ይልቅ ጉርድ ቀሚስ ውድ፣ ከጉርድ ይልቅ በጣም ጉርድ በጣም ውድ፣ ከበጣም ጉርዱ ይልቅ በጣም mini የሆነው ውድ አይሆንም ነበር። በበጣጠቁት ቁጥር think, think everything፣ እያንዳንዷ ነገር አስተሳሰባችን እንደሚፈልጉት አድርገው ከቃኙት በኋላ independent ሆነን Ethiopianness እንኳን ኢትዮጵያ አሁን ያለችው ካርታ አይደለም፣ ከዚህም ሰፍተን እኮ ትጠበን ነበር። አትበቃንም እኮ። መከፋፈልን ደግሞ በጎሳ ማሰብ ማለት፣ look፣ መከፋፈልን በጎሳ ማሰብ ማለት ምንድን ነው ካላችሁ እንዳልኳችሁ ነው። የንብ መንጋ ንብ ጋር ስትሄዱ ይነድፋችኋል። የአንበሳ መንጋም አንበሳ ጋር ስትሄዱ ይነድፋችኋል። በጎሳ ስለሚያስቡ። ሰው በጎሳ ካሰበ እንደዚህ ነው የሚሆነው። ምክንያቱም ጎሳ ውስጥ፣ ጎሳነት ውስጥ ሀሳብ የለም። ጎሳነት ውስጥ እውቀት የለም። ጎሳነት ውስጥ ምንድን ነው ያለው? እምነት፣ ዶግማ። በጎሳነትና በሃይማኖት መካከል ተመሳሳይነት አለ። ሁለቱም መሰረታቸው ዶግማ ነው። የምታምኑበትን አምላክ ታምኑበታላችሁ እንጂ experiment ውስጥ አትገብታችሁ አትፈትሹትም። ነው ነው ያድናል፣ አምላኬ ነው፣ ጌታዬ ነው ብለህ ትቀበላለህ። አድርግ እንደተባልከው ታደርጋለህ እንጂ አትመራመርበትም። ዶግማ ነው የሚባለው። የምታስበው አስተሳሰብ ሁሉም ነገር ጎሳነት ውስጥ ያለ ስለሆነ ትቀበለዋለህ እንጂ አትጠይቀውም። Question አታድርገው፣ accept ነው የምታደርገው። ስለዚህ በእኛ ባህል መሰረት ይሄ ነውር ነው ይልሃል፣ ይነድፍሃል። በጎሳነት ማሰብን ለማስቆም ምንድን ነው መፍትሄው ከተባለ አንድ ጭንቅላታችን መስራት ይጀምር፣ ማሰብ ይጀምር። ማሰብ ስንጀምር እንዴት ብዬ ነው ምሳ ነው የሚሆነኝ፣ ቁርስ ነው የሚሆነኝ፣ ጎሳዬን ስሰብከው ብውል ምንድን ነው የሚሆነው? ደግሞም ሌላው ችግር የጎሳነት ችግርና የሃይማኖት ችግር በታሪክ ውስጥም ተመልከቱ። ሰዎች መደበቂያ ሲያጡ የሚደበቁበት ቦታ ነው። ምን አይነት መደበቅ ካላችሁ ማሸነፍ ፈለግኩ፣ politics ማሸነፍ ስፈልግ የሆነን ጎሳ ሄጄ እጠለላለሁ። ተበድለህ ተጨቁነህ narrative ይፈጥራለሁ። ያ ባይሆን ኖሮ የ20ና የ30 ዓመት scenario አይሆንም ነበረ። ይሄ ethnic politics የሚባለው ዘመናዊ ታሪክ ሰለጠነ እያልን፣ አደገ እያልን፣ ያው globalization እያልን፣ global citizenship እያልን በየትኛው logic ና ቋንቋ ነው ጎሳነት የሀገርነት እሳቤ የሚሆነው? በየትኛው አስተሳሰብ ነው? Where is Ethiopia? Where is Ethiopia now? የታለች ኢትዮጵያ? በመጀመሪያ ደረጃ ኢትዮጵያን እንፈልጋል። በለመድነው ዝም ብለን እዚህና እዚህ አይደለም፣ እዚህ አዲስ አበባ ስላለሁ አይደለም። የታለች ኢትዮጵያ? አኗኗርህ በእንግሊዝኛ እያብራራሁ ሱፍ ለብሼ ስለ ጎሳነት እንዴት እሰብካለሁ? የመጀመሪያው ጉዳይም ስትወስዱት ማለት ነው። እኔ ጭንቅላቴ ሩቅ ሄዶ what kind ማህተመ ጋንዲ has done ይለውታል። ሱፍ ለብሶ ነበር፣ ስጋ በልቶ ነበር። በእምነቱ ክልክል የሆነ የመጀመሪያ ስራ እኮ ልብሱን መቀየር ነው። ይሄ ነው ብሔርነትን ካሰባችሁት ኢንዲያ እንዴት አድርጎ እንደፈጠራት ማሰብ ስለምትችሉ። ስለዚህ መከፋፈል ሞት ነው የሚለው እውነት የሚሆነው ቅድም አንደኛ ያነሳሁላችሁ ነገር አለ። ሁለተኛ የምትወስዱት ሳይንስን በሉት ምንም ስለ unity ነው የሚያወሩት። ሳይንስ መምህራን ካላችሁ ስለ ሳይንስ ታስተምሩ ስለ ፎርሙላው ስለምን ስለ unity እንደሆነ ኳንተም እኮ ስለ universal consciousness አስቀምጠዋል። Which means science is all about unity የሚለውን ነገር ውሰዱ። ሃይማኖትንም ከወሰዳችሁ it is all about unity። ያ ባይሆን ኖሮ ሁሉም ሃይማኖት ውስጥ ፍቅር የሚባል concept አይኖርም። ለምን? ፍቅር concept ኡ universal ነው። ያ ባይሆን ታዲያ ሼክስፒርን 400 ዓመት ሙሉ እንዘምረው ነበር እንዴ? ከሩቅ አገር መጥቶ? Love is universal, it's emotion። ስለዚህ ሃይማኖቶችም ስታስተምሩ በመጀመሪያ ደረጃ እርስ በርስ ተከፋፍሎ ሃይማኖቱ ራሱ እንዴት ብዬ ነው ሃይማኖት ጋር ሄጄ ቁም ነገር አገኛለሁ ብዬ የማስበው? አንደኛ እርስ በርሱ ማለት inter division እኮ ችግር የለው። እስላምና ክርስቲያን መሆን ችግር የለውም። እስላሙም ተከፋፍሎ ክርስቲያኑም ራሱ ተከፋፍሎ ምን አይነት unity ነው የሚያስተምረኝ እዛ ቦታ ላይ ያለ spirit የሚለውን ስናይ please let's be conscious like the Japanese priests፣ እንደ ጃፓኖቹ ማለት ነው unite እንዴት እንዳደረጉ የሚያሳየን ነገር ስላለ። ሁለተኛ ይሄ ተስፋ አስቆርጦኝ ይሄ ዓለም ይሄ ህይወት ይሄ ምናምን ተስፋ አስቆርጦ እሄዳለሁ። ሃይማኖት ቦታም ስሄድ ሃይማኖቱን ቦታ ላይ ሳንቲም ለማኝ ሆነን ነው የምናየው። ሃይማኖቶች ራሱ ሲለምኑ ነው የምናየው። ራሳቸውን ችለው አሻግረውንም አይደለም። ይሄም another ሃይማኖቶቻችን ተስፋ እንድንቆርጥ ያደርገናል። የሚያሳዝነው ግን የሆነ ነገር ማሰብ ስንጀምር ይኮንኑናል፣ ያወግዙናል። Please ይሄን paradox avoid እናድርገው። ልብ እውነት ለመሆኗ አንድ አረፍተ ነገር ብቻ፣ ረጅም የዓመት ንግግር ነው ያወራሁት፣ እቋጫለሁ። ልብ እውነት ለመሆኗ ማሳያው ምንድን ነው? በየትኛውም የሳይንስ ጥበብ ተነሱ፣ ስለ ሞራል አንድም እንስሳ አያውቅም። Good and bad የሚባል ነገር እንስሳ ውስጥ የለም። True, the only reality ሰው ላይ ብቻ ነው ያለው good ወይም bad የሚባል አስተሳሰብ። There is no ከንብ በላይ ታታሪ የለም፣ ትነድፍሃለች። አንበሳን ውሰድ፣ ነብር፣ whatever እንስሳ ውሰድ፣ whatever ዛፍ ውሰድ፣ there is no moral። የ evolution mistake ም ይሄ ነው። ሞራል ከጥንት ጀምሮ ያለው ማህበረሰብ የሞራል ሚዛን አለው። የእውነት የሞራል ሚዛን ካለን እኔን እያያችሁ ነኝ። እሺ አማራ ነኝ፣ ትግሬ ነኝ፣ ኦሮሞ ነኝ፣ can you know me looking at ስላያችሁኝ ታውቁኛላችሁ። ታዲያ እንትን ብሔር ነኝ ስል መልካችሁን የምታጠቁሩት፣ እንትን ነኝ ስል wow የኔ እኮ ነው የምትሉት በየትኛው logic ነው? በየትኛው ሳይንስ ነው? Think of ይሄ introduction to thinking እኮ ነው፣ መግቢያ ነው። ስለዚህ ልብ የሚባለው ቋንቋ ስለ emotion፣ ስለ universality የሚሰብክ ስለሆነ በመጀመሪያ ደረጃ የልብ ሰዎች ወይም mentality ያችን ስለ ሞራል እንዲያስብ እናድርገው። ከዚያ ውጪ ትምህርት ቤቶቻችን ከቻላችሁ ትምህርት ቤት ሁኑ፣ ካልቻላችሁ ተዘጉ። ለምን በእነዚህ think of በእነዚህ 2 አስርት ዓመታት ኢትዮጵያ ከ50 በላይ ዩኒቨርሲቲ ገንብታለች። በጣም ብዙ ሺህ ምሩቅ አፍርታለች። ግን የኢትዮጵያ ቀውስ መቼ ነው የተፈጠረው? Think፣ ቆም ማሰብ። የጥበብ ሰዎች ጥበብን ስትሰሩ በጣም ነውር አትስሩ። መጀመሪያ ሀገርነት ምንድን ነው? National የሚባል ብሔር እኮ ኢትዮጵያ ነበረች እኮ ብሔር ብለን ማሰብ የነበረብን። በቋንቋ ከፍለው ብሔር ሲሉ ብሔር ብለን ትቀበላለን። What kind of በቋንቋና ጎሳ እንዴት የብሔር concept ይሆናል? የትኛው መዝገበ ቃላት ላይ ነው ያለው? Let's find ሀገር፣ state፣ ኢትዮጵያነት የሚባልን አስተሳሰብ። ኢትዮጵያነት ታንሰናለች። ኢትዮጵያም እንኳን በዚህ በመጨረሻ ሰዓት አይደለም ከዛም ውጭ። ከዛ ውጭ ሀገር ማሰብ የሚያስፈልገው ለመሰለ መኖር አትችሉ። ውጡ፣ you are slaves። በርትራንድ ራስል አስቀምጦላችኋል። ገዢ መንጋ ኤድዋርድ በርኔስ public relation ትማሩ የለን ቃል በቃል እኮ ነው ያስቀምጥ። Stupid mass ኡ stupid እንዲሆን ነው የምናደርገው። በቃ you should obey, you'll obey። ምን እንደምትገዙ በምን ዋጋ እንደምትገዙት እኛንን የምንወስንላችሁ። እና ታዲያ በኢትዮጵያ ጎድጓዳ አስፋልት ላይ የ2018 ፔጆ ሞዴል ለመግዛት የምትሽቀዳደመው እንዴት ብለን ልትነዳው? Think of በምንም ተአምር ከኛ ጋር የማይሄድ why እኛንን የምንወስነው ላለን ማህበረሰብ ፊት አንስጥ። Indigenous እናስብ። Indigenous እናስብ ስንል ደግሞ indigenous እናስብ ማለት ባህልን እንልበስ አይደለም። ካኪ እንልበስ ወይ ደግሞ የሆነ ነጠላ ለብሰን እንዙር አይደለም።
ፊልሞቹም ዘፈኖቹም የባህል እንስራ ሲባል የሚያሳዩ የጠፍር ቆዳና የሆነ እንትን ነው። That is a problem። ይሄ አይደለም ባህል ማለት። ባህል ማለት በስራ የሚገለጥ ማለት ነው። ያ ደግሞ ጥሩ ማሳያው ላሊበላ፣ አክሱም ብለን የምንጠራቸው ናቸው። ግን ዝም ብለን የምንዘምረው ከሆነ ላሊበላ በልጦ ነው 800 ዓመት። አሁንም እኮ የገቢ ምንጭ ሰጥቶ ነው ሄዷል እኮ። ቱሪስት እየሄደ እኮ ለሀገሪቱ ገበያ 800 ዓመት መሻገር የሚችል national consciousness የፈጠረ እዛ አለ። እኛሳ ስንል በጎሳ አስቤ መቼም ታሪክ ሊያደንቀኝ አይችልም። ኢትዮጵያም ታንሰኛለች። ሁለተኛ ደግሞ አማኝ ነኝ ብዬ ፈጣሪ አለኝ universe፣ ፈጣሪ ማን ነው? Universe ኡን የፈጠረ ብለህ እያሰብክ መሬት ከ universe ኡ አንጻር ትንሽ እኮ ናት። ጁፒተር እኮ 289 ዓመት እኮ ነው አንድ ቀን። ምን ያህል ቢተልቅ ነው? እንዴት ብለህ ነው ምስራቅ አፍሪካ፣ ከምስራቅ አፍሪካ ኢትዮጵያ፣ ከኢትዮጵያ ደግሞ ምናምንትስ የሚባል ጎሳ አባል ነኝና እኛ ጎሳችን ከድሮ ታሪክ ጀምሮ ተበድሏል። Why? ይሄንን እናስወግድ። ጋዜጠኞች ከኖራችሁ ኑሩ፣ ካልኖራችሁ ግን ወይ ነጋዴ ሁኑ። Honesty is the key፣ ቁልፍ ስለሆነ ማለት ነው። ምክንያቱም by any means, by any means ጋዜጠኛ ሳይታመም፣ ለምንናገረው ነገር፣ ለምናስተላልፈው ነገር ውስጣችን ሳይደማ፣ law of opposites ን በመከተል የእንትን እኮ ብሔር ተበድላል ብንል እኮ የእንትና ባህልና ቱሪዝም ስፖንሰር ያደርገናል ግድ የለም ምናምን በዚህ መልኩ እየጀመርን what kind of Ethiopia do we build? What kind of unity do we make? ስለዚህ መከፋፈል ሞት ነው አይደለም፣ ማለቅ ነው። Unity always፣ nature ከ unity ጋር ነው። እኛ ግን ከ division፣ ማካፈል የሚለው ብቻ ነው የሚገባን። So let's avoid, let's ምድርን እንግዲህ ሙሉ ተባዙ ምናምን እዚህ ታካፍላለህ፣ ትቀንሳለህ። Let's avoid that. All rules are towards unity። ከቻልን የእውነት ታመን እንጀምር። ድሆች ነን፣ ተርበናል፣ ተጠምተናል። ስለዚህ አፍረን እንጀምር። ያላፈረ ተግቶ አይሰራም። አንደኛ ነኝ እያልክ አትደበቅ፣ ምሽግ አይሁን፣ ትሰንፋለህ። Thank you.